ሰላም ጤና ይስጥልን፣ እንደምን ከርማችኋል? እኔም ለሀገሬ ቤተሰቦቼና ወገኖች በሙሉ እንደምን ሰንብታችኋል? በያላችሁበት ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። የእኔም ለሀገሬ ቤተሰቦቼና ወዳጆች እንግዲህ ዛሬ ኢትዮጵያን የራሳቸውን ችግር በራሳቸው መፍታት ይችላሉ፣ የማንንም ጣልቃ ገብነት አያስፈልገንም በሚል በመስቀል አደባባይ የተቃውሞ ሰልፉ ይህንን በሚመስል ሁኔታ እየተካሄደ ይገኛል። እንግዲህ ኢትዮጵያውያኖች በጣም ብዙ የተለያዩ መፈክሮችን ይዘው ነው የቀረቡት። ከኢትዮጵያ ላይ ማንኛውም ጣልቃ ገብነት እንቃወማለን። ኢትዮጵያውያኖች ሉዓላዊነታችንን ይከበርልን፣ የራሳችንን ችግር በራሳችን መፍታት እንችላለን። እንዲሁም የትግራይ ወገኖቻችን ወንድም እህቶቻችን፣ እናቶቻችን ናቸው። ጠላቶቻችን ጁንታው ነው በሚል በመስቀል አደባባይ የሚገርም የተቃውሞ ሰልፍ እየተደረገ ነው። ህዝቡ በሚገርም ሁኔታ ግልብጥ ብሎ ወጥቶ ኢትዮጵያዊነቱን እያሳየ የሚገኝበት ነው። የእኔም ለሀገሬ ወዳጆችና ቤተሰቦች በሙሉ እንደምታዩት እንግዲህ ይህ ህዝብ ሉዓላዊነታችን ይከበርልን፣ እኛ ሉዓላዊ ሀገር ነው፣ የራሳችንን የውስጥ ችግር የራሳችንን ጉዳይ ራሳችን መፍታት እንችላለን። የማንንም የውጭ ጣልቃ ገብነት አያሻንም። ምዕራባውያንም ሆነ የተለያዩ ሀገራት ከሀገራችን ላይ እጃችሁን አንሱ እየተባለ ህብረተሰቡ በራሱ ተነሳሽነት በራሱ ፍላጎት እንደዚህ አይነት በደመቀ ሁኔታ ወጥቶ ኢትዮጵያዊነቱን፣ ሉዓላዊነቱን፣ የኢትዮጵያ ሉዓላዊት ሀገር የራሷን ችግር ራሷ መፍታት የምትችል መሆኑን ማንኛውም የውጪ ጣልቃ ገብነት ተቀባይነት በኢትዮጵያ ላይ የለውም በሚል ህብረተሰቡ በእንደዚህ አይነት ሁኔታ ወጥቶ እየተሳተፈ ይገኛል። ይህ እንግዲህ ያለምንም ልዩነት፣ ያለ ዘር፣ ያለ ቀለም፣ ያለ ፖለቲካ ልዩነት ኢትዮጵያውያኖች አንድ ሆነው የራሳቸውን ሉዓላዊነት የራሳቸውን ችግር ራሳችን መፍታት እንችላለን በሚል ሁኔታ በመስቀል አደባባይ በእንደዚህ በደመቀ ሁኔታ ወጥተው የተቃውሞ ሰልፋቸውን እያቀረቡ ይገኛሉ። እውነት ነው እንግዲህ ሉዓላዊ የሆነች ኢትዮጵያዊት ማንም ጣልቃ ገብነት ሳያስፈልጋት የራሳችንን ችግር በራሳችን መፍታት እንደምንችል፣ ራሳችን መልማት እንደምንችል፣ ራሳችን ወደ ተሻለ ነገር ማድረግ እንደምንችል የምናሳይበት ታላቅ የሆነ ሰልፍ ነው። በዚህ ሰልፍ ላይ የፖለቲካ ልዩነት የለም። የተለያዩ የተቃዋሚ ፖለቲካ ፓርቲዎችም ተገኝተዋል። የኢትዮጵያ ሕዝብ ግን በራሱ ተነሳሽነት በራሱ ፍላጎት ህልውናውን ልዕልናውን ለማስጠበቅ የወጣው ነው። እንግዲህ ይህ የሚለው ትግራውያን ልማትና ብልጽግና የሚረጋገጠው ከኛ ከወገኖቹ ነው። ሰብአዊ እርዳታ ስም ጣልቃ ገብነት ይቁምልን፣ ለትግራይ ልማት ሰላም ህወሓት ጋሬጣ ነው። የተለያዩ በሉዓላዊነታችን አንደራደርም፣ የተለያዩ መፈክሮችን ተይዞ ኢትዮጵያውያኖች ግልብጥ ብለው የወጡበት ታላቅ የሆነ ሰልፍ ነው። እንግዲህ የእኔም ለሀገሬ ቤተሰቦችና ወገኖች በሙሉ ከሞላ ጎደል ኢትዮጵያኖች አንድነታቸውን፣ ህብረታቸውን የማንም ጣልቃ ገብነት እንደማያሻቸው ለዓለም በተለያየ ጽሁፍ በእንግሊዘኛ፣ በአረበኛ፣ በትግረኛ፣ በኦሮምኛ የተለያዩ መፈክሮች ተጽፈው ተቃውሟቸውን እያሰሙ ይገኛሉ። እናት፣ አባት፣ ህፃን፣ አራቂ፣ አዋቂ፣ አረጋዊ ሳይቀር ለኢትዮጵያ አንድነት፣ ለኢትዮጵያ ልማት፣ ለኢትዮጵያ ሰላም እኛው ራሳችን እንጂ ሌላ ኃይል በእኛ መካከል ጣልቃ መግባት እንደማያስፈልገው ተቃውሟቸውን በታላቅ ሰልፍ እያሳየን እንገኛለን። የእኔም ለሀገሬ ወገኖች ቤተሰቦች በያላችሁበት አሁንም ሰላማችሁ ብዝት ትርፍርፍ ይበልልኝ። ህብረተሰቡ እንግዲህ በእንደዚህ አይነት ሁኔታ መስቀል አደባባይን ሞልቶት ይገኛል። እስኪ ከተወሰኑ ደቂቃ በኋላ የተወሰኑ ቃለ መጠይቅ የምናደርግላቸው ሰዎች ካሉ ቃለ መጠይቅ አድርገን ለእናንተ በቀጥታ ለማቅረብ እንሞክራለን። የኔም ለሀገሬ ቤተሰቦች subscribe፣ like፣ share በማድረግ ትብብራችሁ አጋርነታችሁ አይለየን። ይህ እንግዲህ የእናንተው ለእኔም ለሀገሬ የተሰኘች ሚዲያ መልካም መልካሙን፣ ሰላም ሰላሙን፣ ፍቅር ፍቅር የሆነውን ነገር አንድነት።
አንድነት የሆነውን ልማት ልማት የሆነውን ነገር ለእናንተ የምታቀርብ እንጂ ያልተሰበረውን ተሰበረ ብላ የምታቀርብ አይደለችም። በያላችሁበት ሁሉ አሁንም በድጋሚ ሰላማችሁ ብዝት ትርፍርፍ ይበልልን። እስኪ ወደ ውስጥ ለመግባት እየሞከርኩ ነው። ህብረተሰቡ በጣም ጭንቅንቅ አለው። ውስጥ ውስጡን እየተሽለኮለኩ ነው ይሄንን ቪዲዮ የምቀርጸው። እኔም ለሀገር እንግዲህ በመስቀል አደባባይ ሉዓላዊነታችን ይከበር፣ የማንም የውጭ ጣልቃ ገብነት አያሻንም። የራሳችንን ችግር እኛ ኢትዮጵያኖች መፍታት እንችላለን። የውጭ ኃይሎች ከኢትዮጵያ ላይ እጃችሁን አንሱ እየተባለ መልእክት ነው። በሰብአዊ እርዳታ ስም ጣልቃ ገብነቱ ይቁምልን፣ ሉዓላዊነታችንን አክብሩልን። የትግራይ ወገን የትግራይ ህዝብ ወንድሞቻችን ናቸው። ጠላታችን ህወሓቱ ጁንታ ነው እንጂ የትግራይ ህዝብ ወገናችን ነው። ለትግራይ ሰላም፣ ለትግራይ ልማት ለትግራይ ሰላም፣ ለትግራይ የተለያዩ ነገሮች ጋሬጣ የሆነው ራሱ ህወሓት ነው። ህወሓት ቅጥረኛ ነው። ከውጭ ተልኮ የተልኮ ጦርነት ነው አገራችን ላይ እንትን የሚለው። ለህወሓት አራተኛ ዙር ጥቃት እድል መስጠት አይገባንም። የተለያዩ መፈክሮችን ይዘው ኢትዮጵያኖች በእንደዚህ በደመቀ ሁኔታ መስቀል አደባባይን ሞልተውት እንትን እያሉ፣ እንደዚሁም ደግሞ አንድ ከሐኪም ቤት አለ። ከተለያየ ወጣቱ ደግሞ እንደዚህ እየዘፈረ ወኔ የሌለው እንግዲህ ወገኖች ወጣቶች ደግሞ መከላከያውን ለማጠናከር ወኔ የሌለው የአገም ሸክም ነው እያሉ ይገኛሉ። እንግዲህ ይህ ነው ያለው ሁኔታ በሞላ ጎደል ባጭሩ ይህ ነው። ወጣቱ ወኔ የሌለው እኔ የምነሳለው ነው እንግዲህ። ኢትዮጵያኖች ባንረዳዳ፣ ኢትዮጵያኖች ባንተባበር ህወሓት ጁንታው ጉድ ሰርቶን ነበረ ነው የሚለው። እዚህ ጋር የኔም ለሀገሬ ወዳጆችና ለዘላቂ ሰላም ህወሓት ትጥቅ ትፍታ የሚል መፈክሮች አሉ። በጣም ብዙ መፈክሮች ቀርበዋል። የትግራይንም ህዝብ የሚያበረታታ ከኢትዮጵያ ጎን አለው የሚያስብል የተለያዩ እዚህ ጋር ደግሞ የብሔር ብሔረሰቦች የጋሞ ብሔረሰቦች የባህል ልብሳቸውን ለብሰው እናቶች በእንደዚህ አይነት ሁኔታ ተቃውሞቸውን እያቀረቡ ይገኛሉ። ይህ እንግዲህ የልማት ጸር የሆነው የኢትዮጵያ ለአንድነት ጸር የእድገት ጸር የሆነውን ህወሓትን ለመቃወም የወጡ እናቶች በባህላቸው በቋንቋቸው ቅጥረኛው ወያኔ ይወገድልን፣ በኢትዮጵያችን ጉዳይ ማንም ሊወስንልን አይገባም፣ ማንም ጣልቃ ሊገባብን አይገባም በሚል የራሳቸውን የሆነ ተቃውሞ እያቀረቡ ነው። የትግራይ ህዝብ ወገናችን ነው፣ ጠላታችን ጁንታው ነው። የተለያዩ መፈክሮች እየቀረቡ ይገኛል። የኔም ለሀገር ቤተሰቦች ከትንሽ ደቂቃ በኋላ ደግሞ የማገኘውን ሰው እስኪ በዚህ ሰልፍ ላይ ምን ተሰምቶት እንደመጣ ለእናንተ ለማቅረብ እንሞክራለን። በያላችሁበት ሁሉ ሰላማችሁ ይብዛ።